እኔ 40 ምናምን ዓመቴ ነው አሁን ሰራዊት ውስጥ። ፖለቲካውንም አይቻለሁ፣ ውትድርናውንም አይቻለሁ፣ peace and security ንም አይቻለሁ፣ ሰውም አይቻለሁ፣ ፓርቲም አይቻለሁ፣ ሁሉ ነገር አይቻለሁ። እኔ አሁን የጠገበ experience ነው ያለኝ። በዚህ የጠገበ experience ውስጥ አንድም ለህዝብ ብሎ የራሱን አሳልፎ የሚሰጥ አላየሁም ያለ security force። አንዳንድ ቁርጠኛ እውነት የመሰለው ፖለቲከኛ ሊኖር ይችላል። ግን አብዛኛው አጭበርባሪ፣ ሌባ፣ በህዝብ ስም የሚነግድ ነው። ኢህአዴግ የነበረ አይተናል። አሁን ብልጽግና ውስጥ የነበሩ የወጡ የታሰሩ አይተናል። ቀደም ሲል የነበሩ የፖለቲካ ፓርቲዎች አይተናል። ኢህአዴግን አይተናል። ደርግ ውስጥ የነበሩ ሰዎች አይተናል። ህወሓት ውስጥ የነበሩ ሰዎች አይተናል። ውሸታም ነው ሁሉም። የምድር ፖለቲከኛ ነኝ የሚል ውሸታም ነው እውነት ለመናገር። እና ህዝብን እያጋጨ እርስ በርስ እያባላ እንትን ነው። እና በጣም ለሀገራቸው የሚያስቡ የተወሰኑ ሰዎች ሲኖሩ የእነሱን እግር መምታት፣ ማውደቅ፣ ከዛ ሲወደቅ ደግሞ እዛ የሚገኘውን ለመካፈል መጣደፍ። አሁን ባለፈው ታውቃለህ አንተ ለውጥ እንደመጣ አብይ እንደመጣ ምናምን ተንደርድሮ የመጡ ሰዎች እኔም አውቃቸው ራሳቸው ሚኒስትር አድርጎ መድቦ የመጡ እኔም አገኘኋቸው የሚያስቡትን ቦታና ስልጣን የነገሩኝ አሉ። ባዩ አይሆንም፣ ቢያዩ አይሆንም። ከዛ ተቃውሞ ጀመሩ። ከዛ ጠንከር አሉ። ከዛ ማነው እየነኩ እየሄዱ እንዳሉ ሲያውቁ ደግሞ ላጥ ብሎ ጠፉ። አንዳንዱ ደግሞ በቃ ፕሮጀክት ይመቻችልኛል፣ ሀብት ይመቻችልኛል፣ ዘርፋለሁ ብሎ የመጣ አለ። ሲሳይ ጓደኞችም ያገኘኋቸው ነበሩ። ያኔ ከአንተ ጋር እሳት ላይ ነበሩ፣ ያገኘኋቸው ነበሩ። እዚህ የመጡ ጠቅላላ calculation ኣቸው ሀብት መሰብሰብ፣ ቦታ ማግኘት ነው። በቃ በእንትናቸው ሳያፍሩ ደግሞ ጥያቄ ያቀርባሉ። ሲያዩ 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 አልሆንም አለ እና ከዛ በኋላ ታጋዮች አሉ። አንተ ነህ የቀረኸው፣ አንተ ነህ የቀረኸው። አሁን አሉ ከሚባሉ ጥቂቶች አንዱ አድርጌ ሊወስዱ ይችላሉ። ማለት ምንድነው? እኔ አሁን ጋዜጠኛ ነኝ፣ ስለምንድን ነው የምሰራው ብለህ ቢያንስ ቢያንስ አገር የሚያፈርስ